ስሜቶቻችን ምን እያሰብን እንደሆኑ ማሳያዎች ናቸው። ምን አይነት ፍቅረኛ ነው የምትፈልጊው? የማይጠጣ፣ የማይመታኝ። እኔ ያልኩት ምንድን ነው? ከዛ ፊት እኮ ተቆርጫለሁ፣ ደምቻለሁ። ህመም የሚባል ነገር ስለመግደል። ከ3 ቀን በኋላ በሩ ሲከፈት ሁሉም ሞተዋል። ምንድን ነው የምታዩት? ስለ ህይወታችሁ፣ ስለ ራሳችሁ፣ ስለ ቤተሰባችሁ፣ ስለ ጤናችሁ፣ ስለ ኑሯችሁ።
አሰልጣኛችንን ወደ መድረክ ጋብዛለሁ። ይሄ አሰልጣኝ እጅግ ትሁት፣ ቅን፣ የዛሬውን ርዕስ የሚመጥን አዎንታዊ አስተሳሰብ ያለው፣ በነገሮች ሁሉ ትሁት፣ አገልጋይ፣ ለመማርም ለማስተማርም ዝግጁ የሆነ፣ ላለፉት 9 10 ዓመታት በተለያዩ ቦታዎች ላይ ስልጠና እየሰጠ ከሀገርም ወጥቶ life ን challenge ማድረግ የቻለ፣ ኬንያ ላይ ለ3 ዓመታት ያክል በተለያዩ ስራዎች ከስልጠናዎች ጋር በተገናኙ ስራዎች የሰራ፣ እጅግ የምንወደው የምናከብረው ወጣት፣ ጠንካራ ታጋይ የሆነውን ወጣት ነው ወደዚህ ምጋብዘው። የድርጅታችን ደግሞ አሁን በስልጠናና በዚህ በ training department ላይ ታቅፎ ትልቅ እንቅስቃሴዎች in-service ኦችን empower እያደረገ ያለ፣ እቅድ እያወጣ ወደፊት የሚሰጡ ስልጠናዎችንም አሰልጣኞችንም schedule ኦችን ሁሉ እየነደፈ ያለ እጅግ ታታሪ ወጣት ነው ማለት ነው። የአብሮነትም መስራች አባል ጭምር ነው። አቶ ናትናኤል ሰቦቃን ወደ መድረክ ሞቅ ባለ ጭብጨባ።
የዛሬው ስልጠና በሁሉም የህይወታችን ክፍል ላይ የሚሰራ፣ አወንታዊ ለውጥ የሚያመጣ እና ሁሉንም የህይወታችንን የሚነካ ነው። ስለዚህ ከዛ አንጻር በእርግጠኝነት ምን እንልበታለን? እናተርፍበታለን አይደል? አንድ ጊዜ ባለፈው ጆን አንድ ምሳሌ ነግሮን ነበር አይደል? አንድ የሞላ ብርጭቆ ላይ አይደል? የሞላ ወይ ኩባያ ላይ ውሃ ብንጨምር ምንድነው የሚሆነው? ይፈሳል አይደል? ባዶ ከሆነስ? ባዶ ከሆነ ግን ይይዛል አይደል? ይቀበላል ማለት ነው። ስለዚህ በብዙ ነገር የሞላ ስነ ልቦና አለን። ስለዚህ ዛሬ እስኪ እንደ ተማሪ እኔ እማራለሁ ብርጭቆዬን አፈሳለሁ እንበል እስኪ። እስኪ እኔ እማራለሁ ብርጭቆዬን አፈሳለሁ፣ እንደ ልጅ ባዶ ሆኜ እቀበላለሁ። እናፍስሰዋ በቃ ይቅር፣ የእስካሁኑ ይውጣ አይደል? አመሰግናለሁ። አመሰግናለሁ። ያው እንግዲህ በመማር የሚገኘው ነገር ትልቅ ስለሆነ ዛሬ አወንታዊ አስተሳሰብ ወይም positive thinking የሚል ስልጠና ነው የምንወስደው። ጥያቄ ልጠይቅ፣ ምን ማለት ነው positive thinking ወይም አወንታዊ አስተሳሰብ ማለት ነው? ማለት አወንታዊ አስተሳሰብ ማለት ደስ የማይል ነገርን በአወንታዊ እና ውጤታማ በሆነ መንገድ መቅረብ ማለት ነው፣ ወይም መቀበል ማለት ነው። ደስ የማይልን ነገር ለምሳሌ አንድ ደስ የማይላችሁን ነገር እስኪ አስቡ። ምንድን ነው ደስ የማይላችሁ? አንድ ምሳሌ ምንድን ነው ደስ የማይለን? ምንድን ነው? ድህነት። እሺ፣ ሌላስ? ማጣት። እሺ፣ ሌላስ? ሌላስ ደስ የማይለን ነገር? አለማወቅ። እናመሰግናለን። ስለዚህ እነዚህ ደስ የማይልን ነገር በአወንታዊ መንገድ፣ በአወንታዊ ወይም ውጤታማ በሆነ መንገድ መቅረብ ወይም መቀበል ማለት ነው። ለምን መሰላችሁ? አንድ ሰው ስኬታማ መሆን ከፈለገ የሚጀምረው ከምንድን ነው? ከሀሳቡ ነው የሚጀምረው አይደል? It's all about thought አይደል? ሁሉም ነገር የሚጀምረው ምንድን ነው? ከሀሳብ ነው የሚጀምረው። ከሀሳብ ያልተጀመረ ምንም አይነት ነገር የለም። ዛሬ የምናየው እያንዳንዱ የፈጠራ ውጤት መጀመሪያ ምን ነበር? ከሀሳብ ነበር። ስለዚህ ሀሳብ የሚታይ ይሆናል። ሀሳብ ይታያል። በነገራችን ላይ እያንዳንዱ ዛሬ ያየነው ነገር፣ ይሄ ቴሌቪዥን በሉት፣ ይሄ ምን በሉት፣ ሁሉም ነገር መጀመሪያ ምን ተብሎ ነበር? ታስቦ ነበር። በሰዎች ሕሊና ውስጥ ታይቶ ነበር። ስለዚህ እሱ ነው ከዛ ወደ ተሻለ idea የሚወርደው ማለት ነው። እንዴት ከዛ በኋላ ያንን ነገር ሰው ይሞክረዋል፣ እንዴት ላድርገው ብሎ ማለት ነው። ከዛ ያንን ነገር ያደርገዋል። ከዛ and again and again መጨረሻ ላይ keep going ነው፣ ትቀጥላለህ በዛ ነገር ላይ ማለት ነው እየሞከርክ መጨረሻ ላይ ምን ይሆናል? Succeed ያደርጋል ማለት ነው። ስለዚህ በህይወታችን ውስጥ በጣም ብዙ የማንፈልጋቸው ነገሮች አሉ። ማንፈልጋቸው ነገሮች አሉ አሉ። ስለዚህ ምን ይጠበስ ነው? በህይወታችን የማንወዳቸው የምንጠላቸው ነገሮች አሉ። ምን ይሻላል? እነሱ ላይ ያለንን negative እይታ፣ አሉታዊ እይታ ወደ positive በመቀየር ውጤቱንም ጭምር መቀየር። የሚገርማችሁ አንደኛ ስለማንወደው ነገር፣ አንድ ስለማትወዱት ነገር ስታስቡ ስሜታችሁ ምንድነው የሚሆነው? ምንድነው የሚለው እዚህ ላይ? ስሜቶቻችን ምን እያሰብን እንደሆኑ ማሳያዎች ናቸው። ደስተኛ ያልሆነው ለምንድን ነው? ሀሳባችሁን መቀየር ትፈልጋላችሁ? ምን እያሰባችሁ ማወቅ እንዳላችሁ ትፈልጋላችሁ? ስለዚህ መጀመሪያ የምታውቁበት መንገድ ስሜቶቻችሁ ናቸው። ስለዚህ አሁን ምን አይነት ስሜት ውስጥ ናችሁ? ስለ ራሳችሁ ስታስቡ፣ ስለ ጤናችሁ ስታስቡ ምንድን ነው የሚሰማችሁ? ያመኛል አይደል የምንለው? አንድ ቀን ጉንፋን ይዞን ብዙ ብዙ ዓመት እኮ በጤና ኖረናል ነው የምንለው ራሱ አይደል? ገና ስንደውል ወይ አሞኝ አይደል ቆርጦኝ አንድ ቀን ራስ ምታት አሞን ማለት ነው። አንድ ወር ሙሉ እኮ ጤነኛ ነው። አንድ ቀን እኮ ነው ራስ ምታት ያመን። ወይኔ ልፈነዳ ነው። ገና ስልክ አንስተን እኮ ተኝ እስኪ በእናትህ ተወኝ እስኪ ነው የምንለው። እና ስለ ጤናችሁ የሚሰማችሁ ስሜት ምንድን ነው? ስለ ቤተሰባችሁ የሚሰማችሁ ስሜት ምንድን ነው? ምንድን ነው የሚሰማን ስለ ቤተሰብ? ስለ ገንዘብ የሚሰማችሁ ስሜት ምንድን ነው? ስለ ሀገራችን የሚሰማን ስሜት ምንድን ነው? ስለ ሀገራችን አሁን ላይ የሚሰማን ስሜት ምንድን ነው የሚሰማችሁ? ሰው ያሰበውን ነው የሚያገኘው። ስለ ጤናችሁ እየተሰማችሁ ያለው ስሜት እሱ ነው ጤናችሁ የሚሆነው። የታሰበ ነገር ነው manifest የሚያደርገው የሚገለጠው። ስለዚህ ምን እያሰብን ነው ስለ ህይወታችን? ስለዚህ ደስተኛ ያልሆናችሁበት ህይወት ክፍል አለ፣ ጤናችሁ ነው አለብን ህመም የምንጠራጠረው። ስለዚህ እንደዛ ከሆነ መቀየር የምንችለው ብቸኛው ሀሳባችንን ከመቀየር ነው። ሰው በነገራችን ላይ አንድ ወር ሙሉ በሽታው ላይ ትኩረት ቢያደርግ ጤነኛ ይሆናል ማለት? ጨለማ ማለት ምን ማለት ነው? እግዚአብሔር ይስጥ። ጨለማ ማለት የብርሃን አለመኖር ነው። በነገራችን ጨለማ የሚባል ነገር የለም። ብርሃን አለመኖሩ ነው ጨለማን ያመጣው። ስለዚህ ሰው ችግሩ ላይ 100 ጊዜ ቁጭ ብሎ ቢያስብ ከችግሩ አይወጣም። ጨለማ ላይ ቁጭ ብሎ የፈለገ ቢያለቅስ ቢያማርር ምን ቢል ሻማ ካለኮሰ ከጨለማ ሊወጣ። ስለዚህ ጨለማው፣ ስለዚህ በህይወታችን ውስጥ በጣም ጨለምተኝነት አለ። ስለ ጤናችን፣ ስለ ራሳችን፣ ስለ ቤተሰባችን የሚሰማን ስሜት አለ። እናውቃለን። በጣም እነዚህ ነገሮች ቀላል አይደሉም በህይወታችን ውስጥ። አይ ነው አሁን ስነግራችሁ ጤነኛ የሆናችሁ ሰዎች ወይም ጤነኛ ነን ብለን የምናስብ ሰዎች ምንም ላይመስለን ይችላል። የተያዝን ቀንስ ወዲያው ነው የምንበረተበት አይደል የምንጨነቀው። እና ሲያመን ስለ ህመማችን በማውራት ህመማችንን እናብሰዋለን እንጂ በፍጹም ከህመማችን ልንድን አንችልም። ሰው መጀመሪያ የሚድነው በምኑ ነው? ስለ ጤና አስብ። እናውቃለን እኛ እጃችሁን ተቆርጣችሁ ታውቃላችሁ የሆነ ነገር ምናምን፣ ከዛ ትዝ አይላችሁ ማለት ተቆርጣችኋል፣ ግን ትዝ አይላችሁ። ከዛ የሆነ ሰዓት ላይ ደም ታያላችሁ። ይሄ ደም ከየት ነው የመጣው ምናምን ብላችሁ ያችን ደም መፈለግ ትችላላችሁ። ከዛ ስታዩት እጃችሁ ተቆርጦ ስንል ህመም ይጀምራል። አይገርም? እንደዛ ገጥሟችሁ ያውቃል? እኔ ብቻ ነው የገጠመኝ ስል ወይኔ ስል እኮ ነው ገና። ከዛ ይጠዘጥዘኛል፣ ይወጋኛል፣ ይጠዘጥዘኛል። ከዛ ፊት እኮ ተቆርጫለሁ፣ ደምቻለሁ። ህመም የሚባል ነገር ታምናላችሁ? ድካም የሚባል ነገር የለም ይላሉ። ድካም የለም ውሸት ነው። እሺ አሁን እኛ አሁን ደክሞናል። ከዚህ በኋላ እኔ እንደው በቃ እንደው እንትን ጅብም ቢመጣ አልነሳም ብለን ለጥ እንላለን። ጅብ አይምጣ ተው ችግር የለም። እባብ ቀስ እያለ ቢመጣስ ማለት ደክሞን አይደል እንዴ? ማን ነው የሚሮጠው? አይደለም። አንድ ጊዜ ምን እንደተፈጠረ ታውቃላችሁ? የምር የምናውቀው ሰው ነውና በጣም ታሞ ነበረ። ዩኒቨርሲቲ ገብቶ ምናምን አይምሮውን በጣም ታሞ ነበር። በቃ ይንቀጠቀጣል፣ ግራ ገባቸው ሰዎቹ። ብዙ ቦታ ሐኪም ቤት ተሞከረ፣ ምን ተባለ፣ ግራ ገባቸው እና በቃ አይምሮ ላይ የሚጮህበት ነገር አለ፣ ምን እንደሆነ እኛ አናውቅም። እና ወደ ጸበል ተወስዶ እየተመላለሰ ሽንቁሩ ሚካኤል ይጠመቅ ነበር። ከዛ ተጠምቆ እየመጣ ሰው ደግፎት እኮ ነው የሚሄደው፣ የሚገርማችሁ ማለት ነው። እና ለካ በሬ ደንብሯል። አስቡት እስኪ የደነበረ በሬ እየሮጠ እያበደ አየ። ምን ቢፈጠር ጥሩ ነው? እስኪ ምን ይፈጠራል? የለም በቃ። ከዛ በኋላ ተሻለው ተሻለው። እግዚአብሔርን የምሬን ማለት የለም በቃ ሰውየው የለም። አስታማሚዎቹ ግራ ገብቷቸው ማለት ነው። ጠፋ። እስኪ እንደዚህ አይነት ምሳሌ ገጠማችሁ፣ እንደዚህ የገጠማችሁ ሰዎች የለንም? እንደዚህ አይነት ሰዎች በጣም ብዙ ሰዎች፣ በነገራችን ላይ በጣም ብዙ ጊዜ ሰው ጤነኛነት ጤነኛ ሆኖ እኮ እንደዚህ እየተራመደ ሄዶ ሐኪም ቤት ምናምን ካንሰር አለብህ ይባላል። የዛን ቀን ነው ህመሙ የሚጀምረው አይደል? ሞቱ የሚጀምረው። እና ሁሉም ነገር ሀሳባችን ላይ ነው ያለው። ስለ ሀገራችን እኔ የምለው ስለ ሀገራችን ምንድነው የሚሰማችሁ ስሜት? Positive ነው negative ነው? I don't know የሚሰማችሁን ስሜት። ግን negative ነገር በሰማን ቁጥር ምንድነው ማድረግ የምንጀምረው? እቃ ማዘጋጀት ነው የምንጀምረው። ከዚህ ሀገር መውጣት ያለብኝ እኔ እንጃ። ለመስራት ለመለወጥ ትነሳሳላችሁ ትነሳሳላችሁ። አይገርም? ለዚህ ነው በጦርነት ውስጥ ሆነው በሰላም የሚኖሩ ሰዎች አሉ ይባላል። ለምን? ጦርነቱ ያለው አይምሮ ላይ ነው። በሰላም ውስጥ ሆነው ደግሞ በጦርነት የሚኖሩ ሰዎች አሉ ይባላል። አንዳንድ ጊዜ ገጥሟቸው አያውቅም? ውጭ ያሉ ሰዎች ምናምን ሁሉም ነገር እዚህ በቃ ያው ሚዲያው ላይ ስለሆነ ያለው ትኩረታቸው ሁሉም ነገር እዚህ እሳት እየነደደ ነው ይመስላቸው። ከዛ ሲመጡ እንዴ ምንድን ነው እንደዚህ ነው ሲባል አልነበረ እንዴ ይላሉ። እና ሁሉም ነገር ያለው አይምሯችን ውስጥ ነው። Negative ነገር በሰማችሁ ቁጥር፣ በነገራችን ላይ የማይሆን ነገር አሉታዊ ነገር በሰማን ቁጥር እምነት ነው እያካበትን የምንሄደው፣ የአሉታዊ እምነት። ከዛ ተስፋ ነው የምንቆርጠው። እዛ ጋር ምን ይላል? Thought becomes fact አይደለም? ሐሳብ የሚታይ ይሆናል። እስኪ ውሃ የምትፈሩ ሰዎች፣ ዋና የማትችሉ ሰዎች፣ እስኪ መዋኘት የማትችሉ ሰዎች፣ እንዴ ይሄ ሁሉ ሰው ይዋኛል እንዴ? የምትዋኙ ሰዎች፣ ኧረ ጥሩ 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 ሰው አለ እዚህ። እሺ መልካም። አንድ ልጅ ምን አደረጉት መሰላችሁ? ይዘው ባህር ላይ በሄሊኮፕተር ይዘው ሄደው ባህር ላይ ለቀቁት። Guess ምን ይፈጠራል? ዋና አይችልም። ምን የሚፈጠር ይመስላችኋል? ከላይ ይንሳፈፋል። እሺ ሌላስ?
ይፍጨረጨራል። ሌላስ? እና በጣም በሚገርማችሁ ነገር አሁን አንድን ልጅ ወስዳችሁ ወይም እናንተ ራሳችሁን ምሳሌ አድርጋችሁ መሀል ባህር ላይ ብትጣሉ ምንድነው የምታደርጉት ነገር? የመጀመሪያው ነገር የምትወስዱት action ለመውጣት ምንድነው? Action እኮ ነው፣ ትግል ነው ማለት ሰውነታችን እንዳለ ይሰራል። ከዛ አቅቶን ተስፋ እየቆረጥን አይምሯችን በነገራችን ላይ ሁሉ ጥረቱ ያለው ለምንድን ነው? ወይኔ ሞትኩ ስለምንል ነው አንልም። በቃ አለቀ። ይኸው አካላችን እኮ action ላይ ነው። Belief ኣችን ምንድን ነው? ሀሳባችን ምንድን ነው? ሞትኩ ካለቀ። ያሰብኩት ሁሉ ያቀድኩት ሁሉ የአብሮነት እኮ አይደለም ምንለው ወይኔ ምን ይፈጠራል? ያ ሁሉ action ኣችንን በልጦ ሀሳባችን ይዞን ይገባል፣ እንሞታለን። በጣም የሚያስደነግጠው ነገር ከሞትን በኋላ ምን ምን የሚፈጠር ይመስላል? አይገርም? ሬሳ ይንሳፈፋል። እንደውም እኮ ውሃ ወደ ውስጡ ገብቶ አይደለም ክብደቱ ቢያንስ ከመጀመሪያው የሚጨምረው መቼ ነው? ሲሞት እኮ ነው። እና እንዴት ለምን የተንሳፈፈ ይመስላችኋል? ሀሳብ፣ ሰው በሀሳቡ እኮ ነው የሚኖረው። ሀሳብ ነው የሚበልጠው። ለዚህ ነው በጣም ከአስገራሚ አደጋዎች መካከል ህፃናት የሚተርፉት። ለምን እሞታለሁ ብለው ያስቡ አያውቁም። በጣም ከብዙ አደጋዎች፣ በጣም ከሚያስደነግጡ አደጋዎች መካከል ማን ነው የሚተርፉት? አይታችሁ አታውቁም? መሬት መንቀጥቀጥ ነው። እንዲህ እየተጎተቱ ይወጣሉ። እንዲህ እየተጎተቱ የሆነ ነገራቸውን ካልመታቸው በስተቀር ምንም ነው የማይሆኑ። እና ሰው የሚገለው ምኑ ነው? ሀሳቡ ነው። ምንድን ነው የምታስቡት? አስባችሁታል? ስለ ፍቅር ህይወታችን፣ ስለ ቤተሰባችን፣ ስለ ገንዘብ፣ ስለ ሀገራችን፣ ስለ እያንዳንዱ ነገር የምናስበው ሀሳብ በየቀኑ የሚገለን እሱ ነው። ያንን ማወቅ ያስፈልጋል። አንድ company ውስጥ ይሰራ የነበረ ፍሪጅ ጠጋኝ ነበረ እና company ው በጣም ትልቅ company ነው። ፍሪጆቹ መጋዘን ነው የሚያህሉት፣ መጋዘን የሚያህሉ ፍሪጆች ናቸው። እና ጠጋኝ ነው ይሄ ሰው። እየጠገነ ሳያስቡት ረስተውት ቆልፈውበት ሄዱ። ሲወጡ ሲያይ ተቆልፏል በሩ። Guess what ምን የሚያስብ ይመስላችኋል? ወይኔ አለ በቃ already ቀዘቀዛላ ፍሪጅ ውስጥ ነው ያለው። ወይኔ አበቃልኝ አለና ሄዶ ጥግ ላይ ኩርምት ብሎ ተቀመጠ። ጠዋት እነቃለሁ እሞታለሁ ብሏል already በነገራችን ላይ። ከዛስ ጠዋት ተከፈተ መጋዘኑ። ሲከፈት ሰውየው ድርቅ ብሏል። እና በጣም በሚገርማችሁ ሁኔታ ማለት ነው ፍሪጁ ሲታይ አልተሰካም ነበር፣ አልተሰካም ነበር። ሀሳቡን የገደለው ሰውየው። ያስቃል አይደል? ያስቃል አይደል? ሀሳብ በጣም የሚሰራ ነገር ነው። በህይወታችን ላይ ምንም ነገር ቢሆን ከሀሳብ ውጭ የሚሆን ነገር የለም። ለዚህ ነው ልብህን አጥብቀህ ጠብቀው የህይወት መውጫው እርሱ ነውና ይላል መጽሐፍ። ሀሳብህን ጠብቀው ነው ህይወት የሚወጣው ከሱ ውስጥ ነው። ምንድነው የምታስቡት ስለ ራሳችሁ፣ ስለ ነጋችን፣ ስለ ህይወታችን? ስለ መጠራጠር የጀመርክ ቀን already relationship በቃ አለቀ። የዛን ቀን ነው በነገራችን ላይ ምን አለፋችሁ መጠራጠር የጀመራችሁ ቀን ከዛን ቀን ነው የሚጀምረው። ስለዚህ ሀሳብ የሚሰራ ነገር ነው። ስለ ሀሳባችን በደንብ ማወቅ አለብን። ምናችን ስለሆነ ህይወታችን ስለሆነ። እስኪ ጥያቄ ልጠይቃችሁ። ስለ ሀሳብ ኃይል የምታውቋቸው ንግርቶች አሉ? የምታውቋቸው ንግርቶች ስለ ሀሳብ ኃይል የምታውቋቸው ንግርቶች። እዚህ ጋር ሰው ያሰበውን ያገኛል ይላል። አሁን ይሄ መጽሐፍ ቅዱስ ያለ ነው። ሰው የአፉን ፍሬ ይበላል። የአፉን ፍሬ ማለት ምን ማለት ነው? በአፉ የሚወጣውን ቃሉን ማለት። ቃል ምንድን ነው? የታሰበ ነው። ሀዘን ሀዘንን እኮ እና ታዲያ እቺ ቆንጅትን ታውቋታላችሁ? ቆንጅትን ታውቋታላችሁ? አታውቋትም? እኛ ቤት ቆንጅት ነው ስሟ። እናንተ ቤት ማን ነው? ማን ነው ስሟ? አይጥ ማን ነው ስሟ እናንተ ቤት? እቺ ሼፍ ማለት ነው። ሼፍ ነች። አረ ጓዳችን እንዴት እንደምታደርገው እናውቃለን። ባትሰራም የተሰራውን ነገር በጣም የሚገርማቸው ነገር እኛ ቤት ቆንጂት ነው የምትባለው ህፃንም ሆኜ ማለት ነው። እና እኔ ቀልቃላ ነኝ። ስሟን እጠራ ዝም በል እባላለሁ። ትበዛለች። እውነት ነው፣ እውነት ነው። እስኪ እንዲህ ሲባል የሰማችሁ ትበዛለች ይባላል። በእውነት የምሬን ምን ማለት ነው? አታስባት ነው ታበዛታለህ። ህመም አለ እኮ እያሰብክ እያበዛው ነው አለ እኮ በብዙ ህይወታችን ውስጥ እኮ በየጓዳችን እኮ አለ ምሳሌው። በነገራችን ላይ ዝም አትጥሩት ይበዛል ነው የሚባለው። በቃ አይጥ ሲጠራ ይበዛል ነው ይበዛል። ለምን አይገርም? ገብቷቸው ነበር ቤተሰቦቻችን፣ እናት አባቶቻችን ያውቃሉ። እንዴት እንደሆነ አያውቁትም። ስትጠራ ግን ትበዛለች። ያ ማለት ስታስበው ይሆናል። ስንት ጊዜ ነው እንዳልጥለው እንዳልጥለው እያልን የጣልነው እቃችንን። የጣለ ሰው ነው መቼም የሚስቀው እንደኔ ማለት ነው። ወይኔ እንዳልጥለው ወይኔ እንዳልጥለው ሁሌ ትላለህ። ብዙ ጊዜ ነው እንደዛ ነው የምንለው አይደለም? እንዳልጥለው፣ እንዳይጠፋብኝ፣ እንዳይሰርቁኝ እንዳይሰርቁኝ ስንል የተሰረቀ ስንጠነቀቅ አይደለም? ስንጠነቀቅ ማለት ነው። እንዲህ እየተጠነቀቅን ሰው እንዴት ይሰረቃል? ምን ሐሳብ ይሰራል። ሌላ ቀን እንወስዳለንና አሉታዊ አስተሳሰብን እንዴት ልንላቀቅ? አንደኛ ምንድን ነው? አሉታዊ የተጽዕኖ ክልልን መላቀቅ አለብን። ስለ ሁሉ ነገር negative የሚያወሩ ጓደኞች የሏችሁ? ስለዚህ ጓደኛህን ንገረኝና ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የትዳር አጋራችን negative ነገር የሚያስብ ከሆነ ለራሳችሁ ነው። እሺ ስሙ፣ በቃ ችግር የለም። በ negative ውስጥ ግን እንኖራለን። ሁሌ መለወጥ እንፈልጋለን፣ ግን ሁሌ እዛው ነው። እንረግጣለን፣ እንለፋለን፣ ግን እዛው ነው። ውጤቱም እዛው ነው። ሰላም ማጣቱ እዛው ነው። አለመረጋጋቱ እዛው ነው። ስለዚህ የሚሻለን ምንድን ነው? ሀሳባችንን እንቀይር። Negative ነገር የሚያስቡ ጓደኞቻችሁ ተዋቸው። Positive ነገር አሁን ካልሆነ ተዋቸው በቃ። ለምን ህይወታችሁ negative ከጓደኞቻችን፣ ከቤተሰቦቻችን፣ ከእያንዳንዱ ሰው መላቀቅ ያስፈልጋል። ይሄ በጣም ወሳኝ። በህይወታችን ውስጥ በጣም ብዙዎቻችን የጀመርነው relation ያፈረስነው በዚህ የተነሳ ነው። በጣም ከምንወዳቸው ሰዎች የተለያየ ነው በ negative thinking የተነሳ ነው። እያንዳንዱ የሚሰማ አሉታዊ ስነ ጥበብ ውጤቶች ያው እንግዲህ የምናውቀው ነው። ፊልም መጨረሻው መለያየት ሲሆን አይደል እንዴ ደስ የሚለው? ያረሳነው ፊልም እሱ አይደል እንዴ? ያረሳነው ፊልም ምንድን ነው? ታይታኒክ አይደል እንዴ የምንለው? አብሮ መቀጠል ነው ነው በፍቅር አብሮ መኖር አይደል? መለያየት ነው። በህይወታችን ውስጥ አይገርም? ስሜታችን ሰክሶ ይዞ እስከዛሬ ያረሳነው ዘፈን ሙዚቃ ካለ negative ነው። አይገርም? ለምን? በጣም attach ነን ከ negative ነገር ጋር። ከልጅነታችን ጀምሮ ምን እያሉ እንዳደገ ወደ ኋላ ተመልሳችሁ ብታስቡት እንዴት negative ነገር ፕሮግራም። ስለዚህ associate አድርጓል mind ኣችን። እኔ ስለ subconscious mind እና ስለ conscious mind በደንብ ስልጠና እንሰለጥ። አቅሙ ኃይሉ ቀላል አይደለም፣ ያውቀዋል። ቶሎ ራሱ ልባችን የሚነካው ምን አይነት ዘፈን ስንሰማ ነው? በጣም አደገኛ ነገር ነው። ከሚዲያ ጋር የምትሰሙት ዜና፣ የምትሰሙት ዘፈን፣ የምትሰሙት ፊልም okay፣ negative ከሆነ ከወደዳችሁት ቀጥሉ፣ ግን ውጤቱ ይታያል በህይወታችን ውስጥ። እሺ አንድ ነገር እንድታስቡ ፈልጋለሁ። እስኪ ቀይ አሞራ ዱላ ይዛ እየሄደች ይዛ ልትሄድ ትችላለች። ቀይ አሞራ ግን አስባችኋል አላስባችሁ? እስካሁን እኔ ቀይ አሞራ ከማለቴ በፊት አሞራ ትዝ ብሏችኋል? እዚህ ስልጠና ከጀመረ ከዛ መጀመሪያ አሞራው ትዝ አላችሁ። ከዛ እንዴት አድርጋችሁ ቀይ እንደምታደርጉ ቀይ አሞራ አሁንም እኮ እያሰባችሁ ነው አይደለ? ከዛ ከዘራ ይዛ ስትሄድ እንዲህ እንዲህ እያለች ለምንድን ነው ልክ ስናወራው already መታሰብ ይጀምራል። እሺ ሌላ ነገር ልጠይቃችሁ። አንድ ወታደር እስኪ በደንብ የለበሰ ቆፍጣና መሳሪያ የታጠቀ ቀይ መለዮ የለበሰ ይታያችኋል አይምሯችሁ? እሺ አንድ ቀላል ነገር ደግሞ ላሳያችሁ። ይኸው እዩት፣ እጄን አያችሁት? እጄን አያችሁት? ረጃጅም ጥፍር አለው። በጣም ረጃጅም ጥፍር ነው፣ ጠንካራ ማለት ነው። ከዛ እዚች ጋር በጣም የሚያብረቀርቅ ንጹህ ቆርቆሮ አለ። ከዛ ፋቅ what do you feel? ምን feel አደረጋችሁ? React ያደርጋል ሰውነታችን ነገር አለ ቆርቆሮ ማለት ጥፍሬ ያለ እንዴ? ቆይ እስኪ ጥፍሬ ያለ አይገርም? አይምሮ አያውቅም። የውሸት ይሁን የእውነት ይሁን አያውቅም። አይምሮ አያውቅም። በነገር እዚህ ቁጭ ብለን ስልጠና እየሰለጠንን ይሁን የውሸት ይሁን አይምሮ አያውቅም። አይምሮ አያውቅም። የሚያውቅ ነው የሚመስላችሁ? Subconscious የሚባለው ዋናው የአይምሮ ክፍላችን አያውቅም። የሰማውን ነው። ስለዚህ ምንድን ነው የምትሰሙት ነው ጥያቄ። አያችሁ እንዴት እንደሚሰቀጥጥ ስሜቶቻችንን ነው የሚቀይረው። React ነው የምናደርገው። በነገራችን ላይ በጣም ሀሳብ ወሳኝና ኃይለኛ ነገር። ስለ ሀሳብ የተሰራ አንድ experiment ልንገራችሁ። በሁለተኛው የዓለም ጦርነት አሜሪካ ውስጥ ቀጥታ በፕሬዚዳንቱ ትዕዛዝ ትልልቅ የተባሉ የአሜሪካ ጀነራሎች፣ ወደ 10 የሚደርሱ ጀነራሎች ቁጭ ብለው እንዴት አድርገው ጃፓንን እንደሚያጠፉ እቅድ እንዲያወጡ class ተዘግቶ በካሜራ እየተጠበቀላቸው ማንም ሰው እንዳይደርስ ተብሎ 3 ቀን ከውስጥ ሳይወጡ ውሃ ብቻ ነው የሚጠጡት። ውሃ ብቻ፣ ውሃም እዛው ነው ያለው። ውሃ እየጠጡ እዛው እየቀዱ የሚያቅዱት ምንድን ነው? እንዴት አድርገው ጃፓን እንደሚያጠፉ እንደሚገሉ። አይገርም? ምን ቢፈጠር ጥሩ ነው? ታውቃላችሁ፣ ሂሮሺማ ምናምን ጃፓን ላይ የደረሰው ነገር አደጋ ቀላል አይደለም፣ አይደለም? ከፍተኛ አደጋ ነው በሁለተኛ ዓለም ጦርነት። So ያንን ሲያቅዱ እንደውም ያ እልህ ነው በቀጥታ ወደ እርምጃ የወሰዳቸው ማለት ነው። እና የተፈጠረ ነገር አለ። እነዛ ቁጭ ብለው ያንን 3 ቀን ሙሉ ውሃ ብቻ እየጠጡ ቁጭ ብለው የሚያስቡት ስለማጥፋት ስለመግደል። ከ3 ቀን በኋላ በሩ ሲከፈት ሞተዋል፣ ሁሉም ሞተዋል። ከዛ ግራ ተጋቡ። ማን የገባው ቢታይ ካሜራ ምንም የገባ ሰው የለም። ቀጥታ የተደረገው ሳይንቲስቶች መጡ። ውሃው ተወስዶ ላብራቶሪ ገባ። በጣም ውሃው መርዝ ሆኖ ነበር፣ ወደ መርዝነት ክሪስታሎቹ ውስጥ ያሉት ኬሚካሎች completely ተቀይረው ነበር። ውስጡ ያሉት nutrient ሀሳብን ውሃ የመያዝ ኃይል አለው። ከዛ በኋላ የሀሳብ ኃይል ራሱ በደንብ የታወቀው በዓለም ላይ ከዛ በጣም ብዙ የምርምር ጣቢያዎች ተከፍተው ስለ ሀሳብ ማሰብ ይህ ከሀሳብ ጋር ያለውን ነገር እንዳለ ጥናት የተሰራው ከዛ ወደዚህ ነው። እና ሳይንቲስቶች ብዙ ሙከራ አድርገዋል። አንድ ውሃ ለብቻው አድርገው አንድ ውሃ ደግሞ ከአንድ ቦታ የተቀዳ በሁለት glass አድርገው አንደኛው ላይ negative ነገር ማትረብ ቪዲዮ ልታዩ ትችላላችሁ። ዩቲዩብ ላይ ገብታችሁ negative ነገር ማለት ነው። ቆሻሻ፣ የሞትክ ምናምን ምናምን እንደዚህ ያለ አይደለም። Negative ነገር ውሃው ላይ ነው የሚሉት። አንዱ ላይ ደግሞ መልካም ነገር positive፣ በጣም ውስጡ ክርስቲያኖቹ ይቀያየራሉ። ወደ መርዝነት ነው የሚቀየረው። ሀሳብ በጣም አደገኛ ነገር ነው። ውሃ የመያዝ አቅም ስላለ ለካ ለዚህ ነው ለካ ውሃን ጸሎት አድርገውበት ምናምን እየረጩን የሁሉ ዓመት ይጠቀሙበት አይገርም። እኛ እናውቅ ብለን ነው እንጂ አውቀውት ነበር ማለት ነው አባቶቻችን። ሀሳብ ኃይለኛ ነገር ነው፣ ይሰራል። ሁሉንም ነገሮቻችንን የሚሰራው እሱ ነው። ዛሬ የሚሰማችሁ እያንዳንዱ ስለ ፍቅር የምንለው ስላለፈው ህይወት የለ ወይኔ የምንለው እያንዳንዱ ነገር አልተሳካልኝም፣ ተሳክቶልኛል፣ እንዲህ ሆኛለሁ፣ እንዲህ ተጎድቻለሁ፣ it's all about thought። ሀሳባችሁን በመቀየር ውጤታችሁ ልትቀይሩ ትችላላችሁ። ሀሳብ በጣም ወሳኝ ነገር። ስለዚህ በእነዚህ የምናያቸው የኪነ ጥበብ ውጤቶች ሊሆኑ ይችላሉ። እኔ የኪነ ጥበብ ውጤቶችን እየነቀፍኩ አይደል፣ negative ከሆኑ አልፈልግም። Positive ነገር ሚዲያዎች፣ የምናያቸው ዜናዎች፣ እያንዳንዱ ነገሮች ማለት ነው። አንድ ሙሴ፣ ስለ ሙሴ ታውቃላችሁ አይደል? ሙሴ እስራኤላውያንን ይዞ ነው የወጣውና መጽሐፍ ቅዱስ ውስጥ አንድ ጊዜ ሰበሰባቸውና አንድ 10 የሚሆኑ ወጣቶችን ላከ። ሂዱና የምንገባበትን ሰልላችሁ ያቺ ከነዓን የተባለችዋን ምድረ ርስትን ሰልላችሁ ኑ ብሎ እንዲሰልሉ አንድ 10 ሰዎችን ላከ። ከዛ 10ሩ መጥተው ሪፖርት አቀረቡ ለሙሴ። 10ሩ ካቀረቡት ሪፖርት ውስጥ እያንዳንዳቸው ቀርበው ሲናገሩ ስምንቱም ከነዓን ለዚህ ነው ይሄ ሁሉ 40 ዓመት የተጓዝነው መከራ የበላን፣ ዝም ብላ ሀገር እኮ ነች፣ እዛው ግብጽ ይሻለን ነበር፣ እንደውም እዚህ በረሃ ይሻላል፣ የሚረባም ነገር የለበትም ብለው ስምንቱም ተናገሩ። ሪፖርታቸውን የተለየ ምንም እነዛ ማርና ወተት የምታፈልቅ እግዚአብሔር ቃል እንደገባልን አይነት ምድር ነው እያሉ ሙሴ ምን አላቸው? ያዩትን ይውረሱ አለ። እና ከነዛ ከ10 ውስጥ ማለት ነው፣ ከ10 ውስጥ ከእስራኤል ምድር ከወጡት ውስጥ እኮ ነው፣ ከወጡት ህዝብ ውስጥ ማለት ነው። 40 ዓመት ነው የተጓዙት ታውቃላችሁ። ትውልድ አልቋል። ከእስራኤል ከወጡት ውስጥ ሙሴና ኢያሱና ካሌብ ብቻ ናቸው እስራኤል የገቡ። የናፈቁትን ያዩትን ያገኙት። ምንድነው የምታዩት? ስለ ህይወታችሁ፣ ስለ ራሳችሁ፣ ስለ ቤተሰባችሁ፣ ስለ ጤናችሁ፣ ስለ ኑሯችሁ ሰው ያየውን ውረስ። የምታዩት ነገር ምንድን ነው? ስለዚህ እይታችንን ቀይ መነጽር አድርጎ የወጣ ሰው አገር ሁሉ ምን ይመስለዋል? መነጽራችሁን መቀየር አትፈልጉ? ሀሳባችሁ ይህንን ዓለም የምታዩበት፣ ህይወትን የምታዩበት፣ ስኬትን የምታዩበት መቀየር አትፈልጉ? ሀሳባችን ነው። እሱን ከቀየሩ so ምን እናድርግ ለመቀየር? ምንድን ነው የሚሻለው? ምንድነው ማድረግ ያለብን? እነዚህን step ኦች በጣም መሰረታዊ step ኦች ናቸው። በደንብ አድርጋችሁ በህይወታችሁ ከተጠቀማችሁበት ውጤታማ ያደርጓችኋል። ደስ ያላችሁ ሁሉም ሰው ከሁሉም ነገር ጋር እንትን ሊል አይችልም። የመጀመሪያው ማሰብ ነው። ሆን ብለን የምናደርጋቸው አምስት መሰረታዊ ነገሮች፣ ሆን ብለን ቁጭ ብለን በቀን 5 ደቂቃ ሊሆን ይችላል፣ 2 ደቂቃ ሊሆን ይችላል፣ ማታ ሊሆን ይችላል፣ ጠዋት ሊሆን ይችላል። ቁጭ ብለን ስለምንፈልገው ነገር ብቻ፣ ስለማትፈልጉት አታስቡ። ብዙ ጊዜ አንዳንድ ልጆችን ምን አይነት ፍቅረኛ ነው የምትፈልጊው? የማይጠጣ፣ የማይመታኝ። እኔ ያልኩት ምንድን ነው? እኔ ያልኩት ምንድን ነው? የምትፈልጊው ምን አይነት ነው? እሷ የምትነግረኝ ምንድን ነው? የማይጠጣ፣ የማያጨስ፣ ሱስ የሌለበት፣ የማይማታ፣ የማይቀና። እናውቃለን እኮ አይደለም ምንለው አእምሯችን ውስጥ ያለውን አያችሁት? ሁሌ የምናስበው ምንድን ነው? በአወንታዊ መንገድ፣ positive በሆነ መንገድ ፍቅር መስጠት የምትችል፣ ደስተኛ የሆነች፣ ቤተሰቧን የምትንከባከብ፣ ሙያ ያላት፣ መንፈሳዊ የሆነች፣ መማር የምትወድ፣ ማደግና መስራት መለወጥ የምትናፍቅ፣ እንደዚህ በ positive መንገድ ጻፍ። በአዎንታዊ መንገድ። በአሉታዊ መንገድ እየጻፍክ ምን እያልክ ነው? እየጠራ ነው፣ እሱን እየጎተትክ እኮ ነው፣ እየሳብክ ነው። በነገራችን እኔ የምትቀና አልፈልግ የሚመጣው ምንድን ነው? በቃ ታዲያስ ሰው ያሰበውን ያገኛል አይደለም? ስለዚህ የምትፈልጉትን ብቻ አስቡ አስቡ። ከምትፈልጉት ሰው ጋር የምትፈልጉት ቦታ ስትዝናኑ ደስ ይላችሁ፣ አብራችሁ መንፈሳዊ ነገር ስትቀሙ፣ መንፈሳዊ ቦታ ስትሄዱ፣ ስትሰሩ፣ ስትመካከሩ፣ ስታድጉ፣ ስትለወጡ positive ነገር ብቻ ማሰብ ትችላላችሁ። ስለዚህ የመጀመሪያው ማሰብ ነው። ቁጭ ብለን ቢያንስ አንድ ነገር ላይ ሞክሩትና ውጤቱን እሺ፣ ቢያንስ ውጤቱን ካያችሁት በኋላ ብዙ ነገር ላይ ሁሉም የህይወት ክፍል ላይ ይሰራል። ጤና ችግር ያለብን ሰው ቁጭ ብለን ስለ ጤናችሁ፣ እኔ ጤነኛ ነኝ፣ ጤናችሁን feel ማድረግ አይኖ ሐኪም ቤት ሄዳችሁ ምናምን ባለሙያዎች አስደግፈው በቃ ብለውናል። ግን እናንተ እችን መለማመድ ትችላላችሁ። ቁጭ ብላችሁ ጤናችሁን feel ማድረግ፣ ጤነኛ እንደሆናችሁ። The Secret የሚለውን ቪዲዮ ያየው ሰው አለ? እዛ ላይ አንዲት እንትን ካንሰር የተያዘች ሰው ነበር። ካንሰር እና ቁጭ ብላ ባለሙያ ከሰማች በኋላ ጤነኛ እንደሆነች guess what ስትመረመር ከ3 ወር በኋላ ነፃ ነች፣ ካንሰር የሚባል። አንድ ደግሞ እንደዚህ ወታደር የነበረ ሰው አለ። ከፓራሹት ሲወርድ already ተጎዳ። ከዛ መሄድ አይችልም። ከዚህ በኋላ በህይወት ቆመህ መሄድ አትችልም ተባለ። በህይወት ከዚህ በኋላ ቆመህ መሄድ አትችልም ተባለ። ከዛ በኋላ ምን የተፈጠረ ይመስላችኋል? አመነ፣ ወፍሮ ምን አክሎ almost ወደ ሞት ተጠጋ ያ ሰው ማለት ነው። ከዛ አንድ ቀን በዚህ ጉዳይ ላይ የሚረዳው ሰው አገኘ። ከዛ ምን አለ?
እኔ ለመጪው ገና ተነስቼ በእግሬ እሄዳለሁ አለ። ተሳቁበት፣ ሁሉም ሰዎች ሳቁበት። ከዛ እዛው በተኛበት ማሰብ ጀመረ። ቪዲዮ አለ ማየት ትችላላችሁ። በነገራችን መንቀሳቀስ ጀመረ። አይገርም? ለገና ወጥቶ ሄደ። ሐሳብ ይሰራል፣ ሐሳብ ይሰራል በነገራችን ላይ። ስለዚህ የምትፈልጉትን ነገር ብቻ አስቡ። በማንኛውም ነገር ላይ ልተገብሩ ትችላላችሁ። እናንተ ዛሬ ጎሎኛል በምትሉት በገንዘብ ሊሆን ይችላል፣ በፍቅር ህይወት ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል። በሁሉም ነገር መተግበር ትችላላችሁ፣ ግን ይሰራል። ስለዚህ የመጀመሪያው ቁጭ ብሎ ጊዜ ወስዶ ስለምትፈልጉት ነገር positive ነገር ማሰብ። ሌላው መጻፍ። ይሄ በነገራችን ላይ ስንጽፍ ከ subconscious mind ጋር የተያያዘ ስለዚህ በጣም ኃይለኛ ነገር ነው መጻፍ የምትችሉ ስለ ራሳችሁ ወይም ስለ ጤናችሁ ከሆነ ጤነኛ ነኝ፣ ጤነኛ ስለሆንኩ አመሰግናለሁ። በሽተኛ ስለሆነ ሁሌ እናማራለን አይደል? አንድ ቀን ጉንፋን ሲያመና የምናማረው ጠዋት ልክ አይናችሁ ስትገልጡ wow አይኔ ይሰራል አመሰግናለሁ እንላለን። ከዛ አልተናገራችሁም፣ wow አፌ ይሰራል። ለምን እየተናገራችሁ ነው? ከዛ ስትንቀሳቀሱ wow አባቶቻችን በፊት ልክ ስናስታጠባቸው እያመሰገኑ ነበር። የሆነ ነገር ይላል ብቻ father ጸሎት ማለት ነው። እና ማለት ይቻላል እንደዛ። ስለዚህ ስለምትፈልጉት ነገር ቁጭ ብላችሁ positive ነገር ማሰብ፣ ስለ ጤናችሁ ከሆነ በጤና ስላለው አመሰግናለሁ፣ ጤነኛ ስለሆንኩ አመሰግናለሁ፣ ፍጹም ጤንነት እየተሰማኝ ስለሆነ አመሰግናለሁ እያላችሁ ሊሆን ይችላል። ማንን ነው? ያው እግዚአብሔር ነው የምታመሰግኑት፣ ሌላ የለም። So ይህንን መጻፍ ነው ማለት። ሌላው ማንበብ ነው። የጻፋችሁትን ነገር በቀን ስንት ነገር እናነባለን እንደኛ ስንት ነገር አናነብም? ማንበብ ይቻላል። መደጋገም፣ የመደጋገም ኃይል ነው የሚሰራው። ፕሮግራም የሚሆነው በመደጋገም ስለሆነ ማለት ነው። ለቀን እንደነገርኳችሁ ሌላ ስልጠና እንወስዳለን። በመደጋገም ነው ሁሉም ነገር የሚያዘው በመደጋገም ነው። በነገራችን ላይ የቃል ትምህርት አይደል እኛ ሀገር ያለው በብዛት አይደል? በአገልግሎት ምናምን መንፈሳዊ ቦታ ስትሄዱ የቃል ትምህርት ደግሞ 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 ማለት ከዛስ ፕሮግራም ይሆናል። ከዛስ ከዛ ታውቁታላችሁ። ስለዚህ ያ ነው። ሌላው መናገር ስለ ራሳችሁ። ለምንድን ነው ራሳችሁ እስኪ ሎተሪ የምትቆርጡ ሰዎች፣ የማይቆርጥ ብዙ ሰው አለ። ለምንድን ነው የማትቆርጡት? ለምን ይመስላችኋል? የማትቆርጡ ሰዎች ለምንድን ነው? አይገርም? እድለኛ አይደለሁም ብለን ስለምናምን ነው። በነገራችን ላይ ለዛ እኮ ነው ሰው እኮ በነገራችን ላይ እንዳሳቡ ነው የሚኖረው። ሎተሪ የሚቆርጥ ሰው ምንድን ነው እናገባኝ ቆርጣለሁ፣ ኧረ ይደርሰኛል፣ ባይደርስ ነገም ሎተሪ ሳይ ና ሎተሪ ይላል። አይገርም? እርግማን እኮ ነው። እየረገምን እኮ ራሳችን እድለቢስ ነኝ እያለ ነው። በነገራችን ነው አይደለም? እንደውም ገና ስጠይቅ ሎተሪ ቁረጡ ነው። ኧረ ተይኝ እስኪ እኔ እድል እንኳን ይሄ ታዲያስ አመሰግናለሁ ሰው የማይወጣልኝ የምንለው ምንድን ነው የምንለው? ብዙ ጊዜ ሀሳባችን እንደዛ አይደል? እኔ ሰው እኔ ጓደኛ ይወጣልኝ፣ እኔ ሴቶች ወንዶች አይሆኑልኝ ምን የማንለው ነገር አለ። ስለዚህ ይሄ ምን ስለ ራሳችሁ እርግማን አታውሩ። እማረባ ማን ነው አትረቡም ያላችሁ? መጽሐፍ ቅዱስ ላይ ሰው ይረባል ነው የሚለው እንዴ? ብቸኛው ፈጣሪ ራሱ ከሰማይ የወረደበት ምክንያቱ ለሰው ነው፣ ለመላእክት። ከሰው የተሻለ ማን ይረባል? ለምንድን ነው ራሳችን የምንረግመው? ስለ ራሳችን ቀና ነገር እንዴት ቢያንስ መናገር ያቅታል? ይሄ እኔ እኮ ችግር አለብኝ ዋ እንደዚህ ነው የምንለው። በነገራችን እንደዚህ እና ልምምዳችን አይገርም በህይወታችን ውስጥ አንድ ብዙ ጊዜ የምታደርጉት ነገር ችግር የለውም የምትሉት ነገር እስኪ ችግር የለውም ሳይል የሚውል የሆነ ሰው ረግጦ ይቅርታ ሲጠይቅ ውይ ችግር የለውም አይደለም የምንለው። ወንድማችን ይቅርታ ሰዓት ንገረኝ። አረ ችግር የለውም ችግር የለውም። ምንድን ነው የተጠየቅነው? እኛ ምንድን ነው የምናወራው? ይቅርታ ስንባል አሁን ይቅርታ አለኝ አንድ ሰው ወይ ገፍቶ ምናምን ከሆነ ምንድን ነው የምንለው? ምን አገናኘው? ከችግር ጋር በጣም የተሳሰርን ሰዎች ነን በ programming። ስለዚህ ይሄንን ለዚህ ነው በየቀኑ እንለፋለን፣ ግን እዛው ችግር ውስጥ ነን። ከችግር ለመውጣት ሁሌ እንለፋለን፣ ግን ምን ውስጥ ነን? የቤተሰብ ችግር ውስጥ ነን፣ የችግር ውስጥ ነን፣ የመንፈሳዊ ሕይወት ችግር ውስጥ ነን፣ ብዙ ችግር ውስጥ ነው ያለው። ስለዚህ አፍ ከአፋችን የሚወጣው ነገር ስለዚህ ከአፋችሁ የሚመጣው ነገር positive። ሰው የአፉን ፍሬ ይበላል ተባለ። እንግዲህ የአፋችሁን ፍሬ የእሱን ነው እየበላን ያለ ነው፣ ሌላ ነገር የለም። እንግዲህ ይሄን ያልኩት እኔ አይደለሁም፣ መጽሐፍ ቅዱስ ነው። ይሄ የሃይማኖት እንትን ትምህርት ይቅርታ፣ የሃይማኖት ነገር ጥሩ ሁላችንም ስለሚያስማማን ብዬ ነው የምናውቀው። እምቢማን ሌላው ሳይንስ ይመስለናል ፈላስፎች ምናምን እንዳንል ነው። ይሄ ፍልስፍና አይደለም፣ የሚሰራ የምናየው ነገር ነው። ስለ እያንዳንዱ የሆነ እስክሪብቶ ስጠኝ ምናምን፣ ይቅርታ ግን እስክሪብቶ ስጠኝ፣ አረ ችግር የለውም። አፋችን ላይ ቢገጠም እንደዚህ አይነት ነገር ቢገጠም በቀን ውስጥ ስንት ጊዜ ችግር እንደምንጠራው ቢገጠም ትደነግጣላችሁ። የሆነ ነገር ምን ያህል negative ነገር። ለዚህ ነው ከችግር ለመውጣት ሁሌ እንጥራለን፣ ግን ከዛሬ ጀምሮ እሺ አመሰግናለሁ። በእንግሊዝኛ ራሱ እኮ እንደዛ አይደለም አይደል? አይደለም። እና ለምንድን ነው ታዲያ እንደዛ የምንለው? ለምንድን ነው እንደዛ የምንለው? እሺ አመሰግናለሁ። ይቅርታ አንድ ሰው ካለ ምንድን ነው እሺ አመሰግናለሁ እንዴ መቀበል እኮ አለብን። እሺ አመሰግናለሁ ነው የሚባለው። እንዴ ችግርን እንደምን ትጠሩታላችሁ? ሰዓት ከጠየቅን ሰዓት ነው መናገር። ስለዚህ እባካችሁ የምንናገረውን ነገር ከራሳችን ጀምሮ እርግማናችንን እናቁም። ራሳችንን መርገም፣ ቤተሰቦቻችንን መርገም፣ የምናውቀውን ሀገራችንን መርገም ምንም ነገር ለውጥ አይመጣም። አዎንታዊ መርቁ። በነገራችን የምታገኙት ሰዎች positive energy ጣሉበት። አንዳንዴ እንደው ምንድነው የምናደርገው?
እንትናችን ማለት እኮ ነው። አንዳንድ ሰዎች ምናምን ሊጠይቁ ለምን እርግማን ነው የምናወርድባቸው አይደል? ስለዚህ የሰጠነው ነገር ነው ወደኛ ጋር የሚመጣው። ስለዚህ እባካችሁ ሌላው ከቻለን imagination ነው ማለት ነው። ቁጭ ብለን በቀን የሆነ ሰዓት ወስደን imagine እናድርግ። ህይወታችንን ሁሉ ነገሮቻችንን መቀየር እንችላለን። ሰው ሀሳቡን ሲቀይር ሁሉ ነገሩን ይቀይራል። Negative ነገር እያሰብን በፍጹም positive ነገር ሊመጣ አይችልም፣ አይችልም። Negative ነገር እያሰብን ምን ሊመጣ አይችልም? Positive ነገር ሊመጣ አይችልም። ስለዚህ positive ነገር ማሰብ አትፈልጉም? ከዚህ በኋላ እስኪ ከጎናችሁ ስላለው ሰው አንድ positive ነገር ንገሩት እስኪ። አይገርም? እኛ በነገራችን ላይ ሰው የሆነ ነገር ሲል ራሱ እንትን mood እየያዘብን ነው ይመስለን። ታውቃላችሁ? አይምሯችን አልለመደም። አዎንታዊ ነገር ካለመልመዱ የተነሳ ሰው መጥቶ appreciate ሲያደርገን በጣም ራሱ ሰላም ካለ ምን አስቦ ነው? ምን አስቦ ነው? ሰላምታ ሰላምታ እኮ ነው። ሌላ ነገር የተደረገ ነገር ሞቅ ያለ ሰላምታ ራሱ ከገጠ ምን አስባል? እና ከዛ ጋር አልኖርንም። ከ positive ነገር ጋር ልምምድ የለንም። ለምን ደብተርን እንዳሰጥ እየተባልኩ ነው ያደግኩት። አትፍረዱብኝ። ገሷት ምን እያሰብኩ ነው? ስለ ጓደኛ ጓደኛ አይታመንም ማለት አይደል? ደብተርን እንዳሰጥ ሁሌ እኮ ነው መባል አይቀርም። እናቴ ደብተርን እንዳሰጥ ደግሞ እኮ ሰነፍ ተማሪ ነኝ ጎበዝ እኮ። በእውነት class ውስጥ ካሉት እንግዲህ እኔ አላውቅም። እንግዲህ እኔ ሚኒስትሪ ራሱ 44 አምጥቼ በማለፊያው አንድ ሲቀረኝ ያለፍኩ ሰው ነኝ። 10ኛ ክፍል እንደውም ተውት፣ ሶስት ጊዜ አትሪክ ማትሪክን አትሪክ የሰራው ናቲ ነው እንጂ ነበር እኛ ሰፈር private እየወሰድኩ ማትሪክን አትሪክ ነው የሰራው ሶስት ጊዜ፣ ሶስት ሶስት ጊዜ። እንደውም እያሻሻለሁ። በመጀመሪያው አንድ F ነበር፣ በሁለተኛው ሁለት F፣ በሶስተኛው እና እኔን እኮ ነው እኔን እንደዚህ ነበር። ልክ አንደኛ ክፍል ነው አንደኛ የወጣሁት። ከዛ ውጭ አንደኛ ወጥቼ አላውቅም። በጣም ያስቃል ውጤቴ ማለት ትምህርት ቤት ቀየርኩ፣ ሰው ቀየርኩኝ። ከዛ ሁሉ ነገር ተቀየረ። So mother ግን እንደምትለው ደብተር እንዳሰጥ ምን ማለት ነው? ጓደኛ አትመን ነው፣ ሰው አትመን ነው፣ ከሰው ጋር አትኑር ነው። ለዚህ ነው ከሰው ጋር ማን ነው ምን አደረጉብኝ እያልን አይደል እንደ የምንኖረው አይደለም። ስለዚህ እባካችሁ ሀሳባችሁን ጠብቁት። ለሰውም ቢሆን ለማንም ሰው እናንተም ብትሆኑ positive ነገር ስጡት፣ የምታውቁትን ነገር፣ ቀና ነገር። ከዛ ውጭ ተውት። ስለዚህ ከዚህ በኋላ ምንድነው የምንሰጠው ለሰው? Positive አይደል? Positive ነገር አይደል? ማንኛውም ነገር ሲገጥማችሁ በ positive ነገር ማሰብ ይቻላል። በነገራችን ላይ ይቻላል አይቻልም? በ negative ነገር ብታስቡ ምን ይመጣል? ምንም አይመጣም። Negative ነገር ነው የሚመጣው። ስለዚህ የሚሻለን ምንድነው? Positive ነገር። ስለዚህ positive ነገር እንመርጣለን እንመርጣለን። እስኪ ስለዚህ እንመርጣለን እያለን ማንን እንጠራዋለን ወደዚህ መድረክ? ስለ ሰላም እያሰብን፣ ስለ ፍቅር እያሰብን፣ ስለ ማሸነፍ እያሰብን፣ ስለ ደስታ እያሰብን፣ ስለ እውነት እያሰብን፣ ስለ ትዕግስት እያሰብን ፍፄን ወደዚህ መድረክ እንጋብዘዋለን። አመሰግናለሁ።
እንዴት ነበር? እስኪ በደንብ በደንብ እስኪ። ያው አንድ ያልታወቀ ሙያ አግኝተናል። ኮሜዲያን አይደል? አብዛኞቻችን በዘልማድም እንዲሁም ደግሞ ባኗኗር የተቀበልናቸው የኛ ናቸው ያልናቸው ነገሮች ሰርተውብን ላያችን ላይ ካፋችን የምናወጣው ነገር ሁሉ አይደል? አሁን እኮ በቃ ደመናው፣ ፀሐዩ፣ መንግስት እያለ የሚውል ሰው አለ። የእውነት ዝም ብሎ ቁጭ ብሎ ሲል ነው የሚውለው ማለት ነው። እና negative ነገር አስወግደን positive positive ን እያሰብን ጥሩ ደረጃ ላይ እንደምንደርስ ተስፋ አደርጋለሁና ይህን ይመስላል። ስለነበረን ጊዜ እጅግ እጅግ አድርጌ አመሰግናለሁ። ጊዜ ይስጥልኝ።
መልካም ቀን፣ መልካም ቀን።